አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግርማ በሻህ በአንድ ማኅበራዊ አጋጣሚ በኢትዮጵያ የሶቪየት ኬጂቢ ወኪል ከነበረ ኮምሬድ አሌክሲ ከሚባለው ሰው ጋር ይተዋወቃሉ። ትውውቁ በጊዜ ብዛት ወደ ቤት መገባበዝም ደረጃ ይሸጋገራል። ኮምሬድ አሌክሲ ግርማንና ባለቤታቸውን ብዙ ጊዜ እቤቱ ይጋብዛቸዋል። ግርማ በሻህም አጸፋውን ይመልሳሉ። በዚህ ሂደት የግርማ በሻህ ባለቤትና የኮምሬድ አሌክሲ ባለቤት በጣም ይግባባሉ፣ ይወዳጃሉ። ይህም በግርማና በኮምሬድ አሌክሲ መካከል የተጀመረው ግንኙነት እየተጠናከረና ቤተሰባዊም እየሆነ ይሄዳል። በዚህ መንገድ ከተግባቡ በኋላ አንድ ቀን ኮምሬድ አሌክሲ ግርማ በሻህ ጨርሰው ያልጠበቁትን ዱብዳ የሆነባቸውን ከባድ ጉዳይ ያነሳባቸዋል። እንዲህ አላቸው። ጓድ ግርማ ይላቸዋል፣ እኛ እንደምናየው የጓድ መንግስቱ አመራር ኢትዮጵያን እየጠቀማት አይደለም። ሁኔታው በዚህ ከቀጠለ እንዲያውም ሀገሪቱን ከፍተኛ ውድቀት ላይ ይጥላታል የሚል ስጋት አድሮብናል። እኛ ከዋርሶ ቃል ኪዳን አገሮች ውጭ ለማንም አገር ያልሰጠናቸውን መሳሪያዎች ጭምር ለኢትዮጵያ ሰራዊት አስታጥቀናል። በጦር ውስጥ ባለው የአመራር ድክመት የተነሳ እነዚህ መሳሪያዎች በሻዕቢያና በወያኔም እጅ እየወደቀ ነው። ይህ በጣም አሳዝኖናል። ጦርነቶቹን በስርዓት ለመምራት ከገጠመው ችግር ሌላ እኛ እንደገመትነው ችግሮቹን በጦርነት ብቻ ልትፈቷቸውም አትችሉም። ጦርነቱ እርስ በርስ የተፈጠረ ግጭት እንደመሆኑ እልባት ለማስገኘት የግድ ወደ ሰላም ውይይት መሄድ አለባችሁ። ለዚህ ደግሞ እኛ ባለን መረጃ ትልቁ እንቅፋት ራሳቸው ፕሬዝዳንቱ ናቸው። ስለዚህ ችግሮቻችሁን ለመፍታት ፕሬዝዳንቱን በመፈንቅለ መንግስት አማካይነት ማስወገድ እንደሚያስፈልግ አምነንበታል። በዚህ ላይ ያንተ አስተያየት ምንድን ነው ብሎ ይጠይቃቸዋል። ግርማ በሻህ ነገሩን ሲሰሙ በጣም ደነገጡ። ከሁሉ በፊት ኮምሬድ አሌክሲ ሰላይ እንደመሆኑ የነገራቸውን ሁሉ እንዳለ ለመቀበል ይቸግራቸዋል። አባባሉ እሳቸውን ለመፈተን ይሁን ወይም በእርግጥም የሶቪየት መንግስት አቋም መሆኑንም መለየት አልቻሉም። ሁለተኛ ምክንያትም ነበረው። ምንም እንኳን ግርማ ኮምሬድ አሌክሲ ያነሳው ችግርና ትንታኔውም ትክክል መሆኑን ቢያምኑበትም የመፍትሄ ሐሳቡን ግን መቀበል አዳገታቸውም። ግርማ በሻህ በመሠረቱ በወታደራዊ መፈንቅለ መንግሥት አያምኑም። በወታደራዊ አገዛዝ ዴሞክራቲክ ስርዓት ለማምጣት ባለመቻሉ ብቻ ሳይሆን በተለያዩ ሀገራት በተግባር እንደታየው በመፈንቅለ መንግሥት አማካይነት ስልጣን ላይ የወጡ ወታደሮች የእኛን ጨምሮ ችግር ፈጣሪዎች እንጂ መፍትሄ አምጪዎች ሆነው አያውቁም የሚል ጠንካራ እምነት ነበራቸው። ስለሆነም በአንድ በኩል አሌክሲን ራሱን በመጠራጠር፣ በሌላ በኩል በቀረበው አማራጭ ባለማመን ሌላ መንገድ ቢፈለግ ይሻላል እንጂ አንተ ያልከው መፈንቅለ መንግሥት ለኢትዮጵያ ችግር መፍትሄ አይሆንም ብለው ይገልጹለታል። የመጀመሪያውን ውይይት በዚህ መልኩ ቢደመድሙም ኮምሬድ አሌክሲ ግን በሚገናኙባቸው አጋጣሚዎች አልፎ አልፎ የመፈንቅለ መንግሥቱን ጉዳይ ማንሳቱ አልቀረም። ግርማም ያንኑ በመጀመሪያ ጊዜ የገለጹለትን አቋማቸውን አጠናክረው ይደግሙለታል። አንድ ቀንም ያም ቀን ኮምሬድ አሌክሲና ግርማ በሻህ ለመጨረሻ ጊዜ የተገናኙበት ነበር። የመፈንቅለ መንግሥቱ ሙከራ ሊካሄድ ጥቂት ቀናት ወይም ሳምንታት ሲቀሩት ኮምሬድ አሌክሲና ግርማ በሻህ እንደተለመደው ይገናኛሉ። በዚህ ግንኙነት ወቅት ከአጠቃላይ ሐሳብ ያለፈና የሚያስደነግጥ ቀጥተኛ ጥያቄ ያቀርብላቸዋል። ይኸውም ምንም ተጨማሪ መግቢያ ወይም መግለጫ ሳያክልበት፣ ጓድ ግርማ፣ ጀኔራል ደምሴ ቡልቶ የኢትዮጵያ የሚቀጥለው ፕሬዝዳንት ቢሆን ምን ይመስልሃል? ይላቸዋል። ግርማ በሻህ ጥያቄው ዝርዝር በመሆኑ ቢያስደነግጣቸውም ፈጠን ብለው ጀነራል ደምሴ ቡልቶን አውቃለሁ፣ በጣም ጎበዝ ወታደር ነው። ስመጥር የጦር መሪ ነው። ነገር ግን ከዚህ በፊት በተደጋጋሚ እንደገለጽኩልህ በእኔ እምነት መፈንቅለ መንግሥት የኢትዮጵያን ችግሮች ለመፍታት ጥሩ አማራጭ ወይም መንገድ አይደለም ብለው የቀደመ አቋማቸውን አጠናክረው ይገልጹለታል። ኮመሬድ አሌክሲም በግርማ በሻህ አሉታዊ መልስ ሳይበገር ጀነራል ደምሴ በወታደሩም በሕዝቡም ዘንድ ከፍተኛ ተቀባይነት ስላለው እሱ ጥሩ ምርጫ ይሆናል ብለን ገምተናል ብሏቸው በዚያው ውይይታቸው ይደመደማል። ይህንን በተነጋገሩ አጭር ጊዜ ውስጥ የመፈንቅለ መንግሥቱ ሙከራ ተካሄደ። ከዚያ በኋላ ግርማና ኮምሬድ አሌክሲ አልተገናኙም። በግንቦት 8ቱ መፈንቅለ መንግሥትም ሶቪየቶች ከጀርባ እንደነበሩበት መረጃው መውጣት ጀመረ ሲሉ ፋሲካ ሲደልል የሻምላው ትውልድ በተሰኘው መጽሐፋቸው ላይ ታሪኩን እንዲህ አስፍረውታል። ውድ የአዲስ 1879 አድማጮች፣ በሀገራችን የውስጥ ጉዳይ በየዘመናቱ ካልገባን የሚሉ ምዕራባውያንን ልዩነቶቻችንን አስወግደን በሀገር ግንባታ ላይ ከተሰማራን ማንም ሊደፍረን አይችልም። እነርሱም በውስጥ ጉዳያችሁ ልግባ ብለው ቃል አይተነፍሱም። ነገር ግን መለያየታችን ከሰፋ፣ አንድነታችን ከተሸረሸረ፣ መነጋገር ካቃተን በእነዚህ መሃል ገብተው ልዩነታችንን የሚያሰፉ በርክተዋልና ለሀገር ግንባታ በቅንነት እንሰማራ። ይህንንማ መች አጣነው? ሁሌም ለሀገር ግንባታ አበክረን እየሠራን እየለፋን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።